በእግሮቻችን ቆመን ከእግዚአብሔር ቃል ከአንድ ስፍራ አንብቤ ጸልየን እንጀምራለን። ማሎሳፓርዳኒካ ሁለተኛ ነገሥት ምዕራፍ 6 ከቁጥር 15 ጀምሮ በጌታ በኢየሱስ ስም አነባለሁ። ሁለተኛ ነገሥት ምዕራፍ 6 ከቁጥር 15 ጀምሮ። ሃሌሉያ። የእግዚአብሔር ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታ ሆይ ወዮ ምን እናደርጋለን አለው። እርሱም ከኛ ጋር ያሉት ከነርሱ ጋር ካሉት ይበልጣሉና አትፍራ አለው። አንድ ሰው ይጩህና ከኔ ጋር ያለው ይበልጣል በሉ እባክህ። እማመልከው ይበልጣል በሉ ባካችሁ። እድሜን የሰጠሁት ጌታ ይበልጣል በሉ ባካችሁ። ያዋጣኛል ያልኩት ጌታ ይበልጣል በሉ ባካችሁ። አንድ ሰው ጮ ይሄ ሳምንት ላይ ይበልጣል በሉ ባካችሁ። ይሄ ወር ላይ ይበልጣል በሉ ባካችሁ። ሃሌሉያ ሃሌሉያ ሃሌሉያ። ከፍ አድርጉ እጆቻችሁን። ማሃዲያናሳ አርቴና ጄና ማሃዱባ ሚላሃዲያናው ሳክራቲያና ማጋቶስ። የማነስ ምዕራፍ በቃ። የሽንፈት ምዕራፍ በቃ። አባት ሆይ አሁን ድል ይሆንልናል፣ ድል ይሆንልናል አለ። ድል ይሆንላችኋል አለ። መርታት ይሆንላችኋል አለ። መብለጥ ይሆንላችኋል አለ። ማሸነፍ ይሆንላችኋል አለ። በእውነት ጥቃት የበዛባችሁ፣ ሽንፈት የበዛባችሁ ከዚህ ምሽት በኋላ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ይሄ ሐምሌ ወር ብልጫ፣ ነሐሴ ወር ብልጫ፣ አዲሱን ዓመት በብልጫ፣ የብልጫ ቅባት፣ የብልጫ ፋይናንስ፣ የብልጫ ደጅ በፊታችሁ ይለቀቃል። አንድ ሰው ጮ አሜን ይበል ባካችሁ። መልእክቱ የኔ ነው የሚል አሜን። በብዙ ነገር fight አድርጋችሁ ያላሸነፋችሁትን ሐምሌ ወር ላይ በእግዚአብሔር ቁመታችሁ ከፍ ይላል። ዶክመንታችሁ ከፍ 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 ከፍ፣ ኃይላችሁ ከፍ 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 ከፍ፣ አንደበታችሁ በጠላታችሁ ላይ ይከፈታል። ቀንዳችሁ ከፍ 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 ከፍ። አጠገብ ላለ ሰው አሰላለፍ ቀይሬያለሁ በለው፣ ንገረው። አሰላለፍ ቀይሬያለሁ በለው። ከዚህ በኋላ በሉት፣ ሐምሌና ነሐሴን በሉት፣ ጳጉሜንም ጨምሮ በሉት፣ በ document አልዋጋም በሉት፣ በ account አልዋጋም በሉት፣ በዘሬ አልዋጋም በሉት፣ በብርታቴ አልዋጋም በሉት፣ አሰላለፍ ቀይሬያለሁ በሉት፣ ለእግዚአብሔር እንበረከካለሁ በሉት። እግዚአብሔር ይዋጋልኛል፣ እግዚአብሔር ያስከፍትልኛል፣ እግዚአብሔር ይመራኛል፣ እግዚአብሔር ያቀርብልኛል። እኔ ይህን እያወጅኩ ምን እንደማይ ታውቃላችሁ? በራእይ አንድን ሰው እግዚአብሔር እንዲህ ወደ ኋላ አድርጎት እሱ ሲቀድምለት አይሎስ ታዲያካ እጅን ላነሳ አንድ ትንቢት ወርውሬ እሄዳለሁ። አሎኮቶኖ ማቺያና ብቻን የተዋጋበት ዘመን ያበቃል። ብቻን የታገልክበት ዘመን ያበቃል። እሱ ስለ ልጆቻችሁ ይታያል፣ ስለ እናንተ ይታያል፣ ስለ አገልግሎታችሁ ይታያል። እግዚአብሔር ከኛ ጋራ ነው። ከኛ ጋር ያለው ደግሞ ከሁሉ ይበልጣል። ጥቂት የኤልሳን ታሪክ እኒ ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ላይ በጣም major ከሚባሉ አውራ ከሚባሉ ነቢያቶች መካከል አንዱ እንደምታውቁት ኤልያስ ነው። ኤልያስ ቴስቢያዊ ኤልያስ ብሎ ነው ታሪኩን የሚጀምረው። እጅ የጫነበት ማን እንደሆነ አይታወቅ፣ መንፈሳዊ አባቱ ማን እንደሆነ አይታወቅ። ብድግ ብሎ የተገለጠ እና ሲገለጥ ደግሞ ከራስ ምታት ያልጀመረ፣ ሰማይ በመቆለፍ የጀመረ አማዲካ አሉ እዚህ መካከል background ኣቸው ማይታወቅ፣ ዘራቸው ማይታወቅ፣ ብድግ ብለው አነጋጋሪ ነገር የሚያደርጉ፣ በከተማ በዘር አነጋጋሪ ቅባት ምን አለ እባክህ የቀና አሜን ብሎ ይውሰድ ባካች። አይሮስ ተጀነፈ ከተናካ ሪካቶ ቼንያማ ኤልያስም እንደኛ ሰው ነበር ተብሎ እንደተጻፈ በአንቺም ይሰራል፣ በአንቺም ይደክማል፣ በአንቺም ታምራት ያደርጋል።
አረ አሜን በሉ ባካችሁ። እጸልያለሁ። የኤልያስ ቅባት እጥፍ ሆኖ ይውደቅባችሁ፣ እጥፍ ሆኖ ይገለጥባችሁ። በከተማ አነጋጋሪ፣ በቤተሰብ አነጋጋሪ፣ በሚዲያው አነጋጋ። ይህ ቤት የመንፈስ ቅዱስ ቤት ነው። ስሙ ራሱ የመንፈስ ቅዱስ ተሐድሶ ነው። ስለዚህ መንፈስ ቅዱስ የሚያመጣውን ድምፅ በደንብ አሜን ብላችሁ ውሰዱ። ሰሞኑ የሚጀምርባችሁ ቅባት አነጋጋሪ፣ እሷ ናት እሷ አይደለችም፣ የስጋ ለባሽ እጅ ነው የኔ ያደረገው ወይስ ሌላ ነው እስኪባል አሜን በሉ ባካችሁ። ብድግ ብሎ ሰማይ ከመቆለፍ የጀመረ ወንድ የሆነ ይከፍታል አለና ቁልፍ አድርጎት እሱ በኮራት ፋፋ ተንበርክኮ ጸልዮ ሲጨርስ ቁራ ሼፍ እየሆነ እያመጣ ይመግበዋል። ቆልፎባቸው በምድሪቱ ታላቅ ረሃብ ሆኖ ሜትሮሎጂ የለ፣ አንትሮፖሎጂ የለ፣ ሶሲዮሎጂ የለ። ወንድ የሆነ ይክፈት። የእግዚአብሔር ሰው የዘጋውን ወንድ የሆነ ይክፈት። ሰሞኑ አንቺ የምትዘጊው ማንም አይከፍተውም። አፍሽ ላይ መንፈሳዊ ቁልፍ ይቀመጣል። የዘጋው ይዘጋል፣ የከፈትከው ይከፈታል፣ የነቀልከው ይነቀላል፣ የተከልከው ይተከላል። የአፉን ቃል በአፍሽ ላይ ያስቀምጣል። እጁን ላነሳ ጸልያለሁ። ማይቶስታካ ደጋሚው ላይ ይዘጋ፣ ሟርተኛው ላይ ይዘጋ፣ አስማተኛው ላይ ይዘጋ፣ መተተኛው ላይ ይዘጋ፣ ጠንቋዩ ላይ ይዘጋ። ያንቺና የልጆችሽ ይከፈት፣ ያንተና የቤተሰብ ይከፈት። ብድግ ብሎ ቆልፍ ያለው አለ ከተተ። እሱ በኮራት ፋፋ ቁራ እየመገበው እየበላ እየበላ ብዙ ታምራት ያደረገ፣ ሰማይ ሲለው ደግሞ ሄዶ የሚከፍት፣ ወይ በዓል ወይ እግዚአብሔር በዚህ ምድር መመለክ አለባቸው ብሎ ታላቅ debate አስነስቶ የኤልያስ አምላክ ሕያው አምላክ ነው እስኪባል ድረስ፣ ኤልዛቤል እስክትፈጠፈጥ ድረስ ትልልቅ ታምራት ያደረገ ሰው። በእነዚህ ታምራቶች ውስጥ እግዚአብሔር በምትኩ በልዩ ቅባት እንዲነሳ ያደረገው ሰው ነው ኤልሳ። ኢየሱስ ጌታ ነው። እና እንደ ሙሴ ብድራቱን ትኩር ብሎ ተመልክቶ ያዋጣኛል ይሄ ጌታ ብሎ ሁሉን ትቶ ሞኝ እየመሰለ እጅ አስታጣቢ ሆኖ ተከተለው። በጣም የሚገርመኝ ነገር ያ ባለሀብት የሆነ የራሱ ኢንቨስትመንት የነበረው ሰውዬ አርዶ ሲወጣ ፊት ለፊት ወንበር ስጠኝ አላለም። ኤልያስ ጋር ሲመጣ ፊት ለፊት ወንበር ስጠኝ investor ነበርኩ አላለም። እና ያለመደበትን አድርጎት የማያውቀውን የእግዚአብሔርን ሰው ቅባት double portion ለመውሰድ እጅ ከማስታጠብ ነው የጀመረው። ዝቅ አለ። ታውቃላችኋል፣ ዝቅ ላሉ ደግሞ ይጨመራል። መጽሐፍ ቅዱስ ሲናገር ትዕቢተኞችን ያዋርዳል ይልና ለትሑታን ግን ምን ይሰጣል? ጸጋ፣ ሞገስ፣ እጥፍ መንፈስ። እባርክሻለሁ አንቺ ትሁት ሴት በጌታ በኢየሱስም እጥፍ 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 በረከት። አረ አሜን በሉ ባካችሁ። ይሄ የሽማግሌ ምርቃት አይደለም፣ የነብይ አፍ ነው። አሜን ብላችሁ ውሰዱ። እጥፍ በረከት በቤታችሁ ይግባ። እጥፍ ድል መንሳት ይሁንላችሁ። እጥፍ ታምራት ይሁንላችሁ። አሜን። ዝቅ ብሎ እጅ እያስታጠበ ተከተለው። ኤልያስ ትንሽ ቁጡ ነብይ ነው። ቁጡ ነው እና ስትጋጩትም ወዲያው የሚፈጥነው እሳት ይምጣ ነው። ይለይም ሲባል እሳት ድብ ይብላቸው ምናምን የሚል ትንሽ ወጣ ያለ ነው። ቁጡ ነው። ከዚህ ሰው ጋር አብሮ ማገልገል ጸጋ ይጠይቃል። እና የመጨረሻው time ላይ ጌታው ከሱ እንደሚወስደው ባወቀ ጊዜ ኤልሳ ይከተለዋል እና ዞር ይልና አትከተለኝ ይለዋል። ከኔ ምን አለ አትከተለኝ ሲለው በሕያው ነፍሴ እምላለሁ አልለይህም ይለዋል። ዞር በል እየተባለ አልለይህም፣ አረ ዞር በል ዮርዳኖስን ሲሻገሩ፣ ዞር በል ኢያሪኮን ሲሻገሩ፣ ዞር በል አልለይህም። ለምን? ቅባት አይቻልም። አንተ ላይ የሚሰራ እና አካብ መንደር ያንቀጠቀጠ ቅባት እኔ ላይ እጥፍ መምጣት አለበት አለ። ላቲካርዳና ማቼሪያ ኢትዮጵያ ምድር ላይ አሁን የሚሰራው ቅባት እጥፍ ሆኖ በቤትሽ ላይ ይገለጥ። አረ አረ አሜን በሉ ባካችሁ። እጥፍ ቅባት ዓይንሽን ይክፈተው፣ ጆሮን ይክፈተው፣ አንደበትን ይክፈተው። አንድ ሰው ጮ እጥፍ ቅባት ይበል ባካችሁ። ዞር በል እየተባለ አልለይም። አረ ዞር በል አልለይም። አልለይም ደግሞ ዝም ብሎ አይደለም። በሕያው ነፍሴ እምላለሁ።
ሞት እንኳን ቢመጣ አልለይም። እና ወደ መጨረሻ አካባቢ የነቢያት ልጆች በኢያሪኮ ያሉ መጡና ጌታህን ዛሬ ካንተ እንደሚወስደው አውቃል አሉት። አዎ አውቃለሁ። እና ታዲያ የራስን አማራጭ ፈልጋ የሆነ ተፍተፍ አትልም? ከሱ የወሰድከው ኮርስ አለ፣ የሆነ ነገር አታረግም? አይ፣ አንድ የምጠብቃት ነገር አለች፣ እሱን ሳልቀበል አልለየውም። የመጨረሻው time ላይ ኤልያስ እንደማይፋታው ሲያቅ አንድ ጥያቄ ጠየቀው። አንተ ሰውዬ ከኔ ምንድን ነው የምትፈልገው? አልለይም ብለሃል፣ ዞር በል ስል እምቢ ብለሃል። ምንድን ነው የምትፈልገው አለው። አንተ ላይ ያለ መንፈስ፣ አንተ ላይ ያለ ቅባት፣ ከተማን የሚያንቀጠቅጥ፣ ኤልዛቤልን የሚፈጠፍጥ፣ የሚቀባ፣ ታምራት የሚያተርክ፣ ዱቄት የሚያበዛ፣ በሽተኛ የሚፈውስ፣ ከተማ የሚፈውስ ቅባት እጥፍ ሆኖ በእኔ ላይ ይምጣ አለ። አያያያያያያ ሎቶኮባቺና ማካታ ሬካት ያሎሳ ብራዲያ። ማድጋሽን አስፊ፣ ዛሬ ቅባት ይመጣብሻል። ልብሽን አስፊ፣ ዛሬ ቅባት ይመጣብሻል። የምን ቅባት ካልሽ የብልጫ ቅባት፣ የድል ቅባት፣ የታምራት ቅባት። አንድ ሰው ጮ ቅባት ይበል እባክህ። ገና የሆነ መንፈስ ዓለም ውስጥ እየገባን ነው። ገና አጠገብ ለሰው ገና ነው በለው፣ ገና ነው በለው፣ ገና ነው በለው፣ ተዘጋጅ በለው። ኢየሱስ ጌታ ነው። ከዚህ ማታ ጀምሮ ራእይ የሚያዩ አሉ፣ ህልም የሚያዩ አሉ፣ ትንቢት የሚናገሩ አሉ፣ አጋንንት የሚመቱ አሉ፣ አንደበታቸው የሚፈሩ አሉ። አይሎስታቲቫኪያና ማካታ ልዩ መጎናጸፊያ በላይሽ ላይ ይወድቃል። አድርገሽው ማታደጊውን ነገር፣ ሆነሽው ማታቂውን ነገር በመጎናጸፊያ ከፍለሽ ትሻገር። በጣም የሚገርመው ምን እንዳለው ታውቃላችሁ? ኤልያስ አስቸጋሪ ነገር ለምናል። አስቸጋሪ ነገር አለው። እውነቱን ነው። ሰማይ የሚቆልፍ የሚዘጋ እጥፍ ሲሆን አስቡት። ኤልዛቤልን የሚያስጨንቅ እጥፍ ሲሆን አስቡት። ዱቄት የሚያበዛ እጥፍ ሲሆን አስቡት። ከተማ የሚያሳርፍ፣ ጭንገፋን የሚሰብር እጥፍ ሲሆን አስቡት። አጠገብ ላለ ሰው ታጠፈ በለው፣ ታጠፈ በለው። ጸሎት ታጠፈ፣ ምልጃ ታጠፈ፣ እይታ ታጠፈ። ከዚህ በኋላ አገልግሎት ሁለት እጥፍ፣ ሁለት እጥፍ። አገልጋዮች አሜን በሉ። ሁለት እጥፍ፣ ሁለት እጥፍ ፍጥነት፣ ሁለት እጥፍ አገልግሎት፣ ሁለት እጥፍ ደጅ መከፈት፣ ሁለት እጥፍ ፋይናንስ፣ ሁለት እጥፍ ሞገስ። አጠገብ ላይ ያለ ሰው ኮራ በልና ያለን ይዘህ አትቀጥልም በለው። ዛሬ ይጨመርበታል በለው። ይታጠፋል፣ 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 ይወፍራል፣ ይጨምራል፣ ያድጋል፣ ይወርሳል፣ ይበዛል፣ ይገናል፣ ከፍ ይላል።
አስቸጋሪ ነገር ከጠየቅን አይቀር አስቸጋሪ ነገር ለመሰላችሁ በኪሳችን ሳይሆን በኪሱ ነው የሚያኖረን። በአቅማችን ሳይሆን በአቅሙ ነው የሚያኖረን። በችሎታችን ሳይሆን በችሎታው። እግዚአብሔር ላይ መተማመን ያለው ሰው፣ እግዚአብሔር እንዳለ የሚያምን ሰው፣ አለ እንደዘመርኩለት sense አደርገዋለሁ የሚል ሰው ጥያቄ ሁልጊዜ normal አይደለም፣ normal አይደለም። ትልልቅ የእግዚአብሔር ሰዎችን መጽሐፍ ስታነቡ አገር ይጠይቃሉ። እነ ስሚዝ ስኮትላንድን ስጠኝ ሙሉ ከተማ። ምነው አሜን ብትሉ፣ ምነው አሜን ብትሉ ይቻላል። አዲስ ሰፈርን መጠየቅ ይቻላል። አስኮን መጠየቅ ይቻላል። አዲስ አበባን መጠየቅ ይቻላል። ሰጪው ግን የጠየቅሽውን ይሰጥሻል። ዘርሽን ጠይቂ ይሰጥሻል። ትውልድን ጠይቅ ይሰጥሃል። ሰፈርን ጠይቅ ይሰጥሃል። ከተማ ጠይቅ ይሰጥሃል። አፍሪካን ጠይቅ ይሰጥሃል። አስቸጋሪ ነገር። አንድ እናት ሲጸልዩ እንደዚህ አሉ፣ ጌታ ሆይ አንገት ማስገቢያ ቤት ስጠኝ አሉ። ቸር አይደል ጌታ? አንገት ማስገቢያ ሰጣቸው። ምን ነው ትንሽ እግሬንም ብዬ በጨመርኩ አሉ። ምን አገባ? እግዚአብሔር ነው አቅምህ። ባንተ አልኖርክም። ባንተ አለመኖርህን ገቢና ወጪን ሁለት ወረቀት አዘጋጅተህ ስራው። ከገቢ ወጪ ከፍ ይላል። ይሄ ሰበር የገቡት ማላቃቸው ገንዘቦች ምንድን ናቸው? የእግዚአብሔር እጅ ይባላሉ። የእግዚአብሔር አቅም ይባላሉ። ምነው አሜን ብትሉ ያንዳንዱ ደሞዝ 5,000 ነው፣ ወጪው 15,000 ነው። 10ሩ ከየት መጣ? የእግዚአብሔር እጅ ነው። አያያያያያ ለጸልያለሁ። እዚህ ወር ላይ ስውር እጅ ያገኝሃል። ስውር የአምላክ በረከት ያገኝሃል። አይላቲያናማክ የማታውቃቸው እጃቸውን ይዘረጋሉ። የማታውቀው በረከት በቤት ላይ ይመጣ።
ስለዚህ አቅሙ እግዚአብሔር ስለሆነ ለመነ፣ እጥፍ ቅባት አለው። እንግዲያውስ አለው አስቸጋሪ ነገር ብትጠይቀኝም ካንተ ስወሰድ ካየኸኝ
ይሆንልሃል። ከቅባቱ ላይ ዓይንን አትንቀል። ከምትቀበልበት ምንጭ ላይ ዓይንን አትንቀል። አሁን ታውቃላችሁ ከኤልያስ የሚበልጥ በዚህ ቤት አለ። በቀራንዮ መስቀል ላይ የተሰቀለ ሁሉን ድል ያደረገ ሞትና ትንሣኤ እኔ ነኝ አለ። ሞትን ድል ያደረገ ትንሣኤ በኩር የሆነ ስሙ መድኃኒት የሆነ ስሙ እንደሚፈስ ዘይት የሆነ ድምፁ እንደ ብዙዎች ውሃ የሆነ፣ ኧረ አሜን በሉ ባካችሁ። ማንም አይቶት ሊተርፍበት የማይችል ክብርና ሞገስ በፊቱ ላይ ያለው ጌታ በዚህ ቤት አለ። ከኤልያስ የሚበልጥ እሱን ካየ እጥፍ ክብር ቤት ላይ ይመጣል። እሱን ካየ ድነህ ትቀራለህ። እሱን ካየ ተፈውሰህ ትቀራለህ። አሜን። ሙሴ በምድረ በዳ አለ ጳውሎስ ሲናገር የነሐስን እባብ እንደሰቀለ ብዙዎች እንደተፈወሱ አንዱ ስለ ሁሉ ተሰቀለ። ያዩት ሁሉ ይድኑበት ዘንድ፣ ያዩት ሁሉ ይፈወሱበት ዘንድ። ኢየሱስን ካየ ድነህ ትቀራለህ። ኢየሱስን ካየ ተጽናንተህ ትቀራለህ። ኢየሱስን ካየሽ ተፈውሰሽ ትቀሪያለሽ። አንድ ሰው ጮኾ ኢየሱስ ይበል ባካችሁ። ብለጡኝና ኢየሱስ በሉ ባካችሁ። በዚህ ስም ትበልጣላችሁ። በዚህ ስም ባህሩ ይከፈላል። በዚህ ስም ደዌ ይሰበራል። በዚህ ስም ብልጫ ይሆናል። ኢየሱስ በሉ ባካችሁ። የሚገርም ነው። ፈጥኜ ልንገራችሁ። እያየው እያለ ደመና በመካከላቸው መጥቶ ሲለየው presence ኡ ከባድ ነው። ከዚህ በፊት አይቶት አያውቅም። የእሳት ሰረገላ መጥቶ ኤልያስን ሲወስደው ከላዩ ላይ የነበረውን መጎናጸፊያ ወረወረለት፣ ተቀበለው። አዮታ እጁ ገባ። አይራስ ቴሬቢያ የዘመናት ልመና እጄ ገባ። የዘመናት ዝቅ ያልኩበት ነገር እጄ ገባ። ለዘመናት ደጅ የጠናሁበት ነገር እጄ ገባ። እጸልያለሁ ዛሬ እጅሽ ላይ ይገባ። የለመንሽው ልመና አለ፣ የጸለይሽው ጸሎት አለ። በጌታ በኢየሱስ ስም ይሄ ወር ሳያልቅ እጅሽ ላይ ይገባል። ኧረ አሜን በሉ ባካችሁ። የሆነ ወረቀት እጃችሁ ላይ ይገባል። የሆነ ቁልፍ እጃችሁ ላይ ይገባል። የሆነ የምስራች እጃችሁ ላይ ይገባል። አጠገብ ላለው ጨብጥና እጁ ላይ ይገባል በለው እባክህ። እጁ ላይ ይገባል በለው እባክህ። ሃሌሉያ ሃሌሉያ።
እጁ ላይ ገባ። አንተ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም አንተ አምላክ ምናምን ያሉት በኢያሪኮ ያሉ በጣም ተናጋሪ አንደበት ንግግራቸው የሚጎዳ ሰዎች መጥተው ምንም ያሉበት ዝቅ ያለበት እጅ ያስታጠበበት ከብቱን የጣለበት ማረጃ ማረሻውን ያረደበት ያቃጠለበት ነገር እጁ ገባ።
ለካ እግዚአብሔር የማንም እንባ ባለዕዳ አይደለም። ለካ ለእግዚአብሔር የማንም ልመና ባለዕዳ አይደለም። ልመናሽን አይቶ ይመልሳል። ለካ ሰምቶ የሚመልስ አምላክ አለ። ለካ ጸሎትን የሚሰማ አምላክ አለ። ለካ ልመናን የሚመልስ አምላክ አለ። ለካ በከንቱ ፈልጉኝ አላልኳችሁም እንዳለ ጌታ በከንቱ አይደለም። የሆነ ወሮታ አለው፣ የሆነ ብድራት አለው፣ የሆነ እጅ የሚገባ ነገር አለ። አሜን
አሜን። በብርሃን በጨለማ አይደለም በብርሃን የጠየቅኳችሁ አለ እግዚአብሔር ኢሳይያስ ላይ። በከንቱ ፈልጉኝ አላልኳችሁ፣ እገኛለሁ፣ የልባችሁን መሻት እሰጣለሁ። ተቀበለ መጎናጸፊያ። ኤልያስ የጨረሰበትን እሱ ጀመረ። ከፍ አድርጊያ ልባርክሽ።
የብዙዎች መጨረሻ ያንቺ ጅማሬ ይሆን። ኧረ እባካችሁ አስተንብዩኝ። ኧረ እባካችሁ ልናገርባችሁ። የብዙዎች መጨረሻ ያንቺ መጀመሪያ ይሆናል። 20 ዓመት የለፉበትን ነገር በ2 ዓመት ትቀበለዋል። አዮሳቲያና ማካቶሳ ልፋትን የሚቀንስ ትንቢት አለኝ ዛሬ። ድካምን የሚቀንስ ትንቢት አለኝ ዛሬ። ብዙዎች የደከሙበት ነገር easily ትገባበታል። በቅባት ትገባበታለህ። በሞገስ ትገባበታለህ። በታምራት ትገባበታለህ። በአፌ ቃል ትገባበታለህ። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ።
የኤልያስ ቁጭ በል። የኤልያስ መጨረሻ የኤልሳ መጀመሪያ። ኤልያስ የመጨረሻ አገልግሎት ዮርዳኖስን ከፍሎ ነው የተሻገረው። ይሄ ሰውዬ ግን እጥፍ ቅባት ይዞ ዞር ሲል ከመጨረሻው አጠገብ ላለው ሰው ከመጨረሻው ያስጀምርሃል በሉት። ብዙዎች የመጨረሻ ነው ያሉት በሉት። ይሄ ነው ጥጉ ያሉትን በሉት። ይሄ ነው ከፍታው ያሉትን በለው። ሐምሌ ወር ላይ በሉት ትጀምረዋለህ። ጆዬ ራኤል አቶማኪያና ራሴ ላይ ትንቢት እናገራለሁ፣ እጀምረዋለሁ። ሐምሌ ወር ጀምረዋለሁ። የብዙዎች ከፍታ የኔ መጀመሪያ ይሆናል። የብዙዎች መጨረሻ የኔ መጀመሪያ።
ሰሞኑ በማገለግልበት አጥቢያ ማርቆስ 11 እያካፈልኳቸው ነበር ስለታሰረችው ውርንጭላ። የሚገርማችሁ ነገር ብዙዎች ጓደኞቿ አተላ ሲሸከሙ ትቀናለች፣ ታስራለች፣ ሰርታ አታውቅም፣ ሰው አልተቀመጠባትም። አተላ በተሸከምኩ ትላለች። ጭድ ተሸክመው ይሄዳሉ። ወይ እንደ ጓደኞቼ ጭድ በተሸከምኩ ትላለች። ዱቄት ተሸክመው ይሄዳሉ። ዱቄት በተሸከምኩ ትላለች። እሷ እኮ ኢየሱስን ለመሸከም ቀጠሮ ተይዞላታል። ዘካርያስ መጽሐፍ 9 ምዕራፍ 9 ቁጥር 9 ላይ ትንቢት አላት። ንጉስሽ በአህያ ውርንጭላ ላይ ትሁት ሆኖ ወደ አንቺ ይመጣል ተብሎ ተጽፎላታል። ለካ ትንቢት ይዟታል፣ አላወቀችም። አዎ ስታይ ዱቄት ትመኛለች፣ አተላ ትመኛለች። የነገስታት ንጉስ ግን እሷ ላይ ሊቀመጥ ቀጠሮ ይዟል። እጸልይላችኋለሁ፣ የብዙዎች መጨረሻ የተመኛችሁትን ሳይሆን፣ አይናችሁ የቀላወጠውን ሳይሆን ያሰበላችሁ ያገኛችኋል። የቀጠረላችሁ ከፍታ ያገኛችኋል። በጌታ ትንቢት ንገረው፣ ጨብጥና ያኛው እንኳን ቀረብ በሉት፣ ይሄኛውም እንኳን ቀረብ በሉት። ድገሙ፣ ያኛው እንኳን ቀረብ በሉት፣ ያመለጠ እንኳን ቀረብ በሉት። አሁን የሚያገኝ በለው፣ እዚህ ወር ላይ የሚያገኝ በለው። ያሰበል ነው፣ ያሰበል ነው፣ የተናገረል ነው፣ ያየል ነው። በኢየሱስ ማተም መትቻለሁ። ያፋችሁ ቃል ላይ ማተም መትቻለሁ። ያፋችሁ ቃል ላይ ማተም መትቻ። የብዙዎች መጨረሻ ያንቺ መጀመሪያ፣ የብዙዎች excellence የመጨረሻ አንተ የምትጀምርበት። ከምን እንደሚያስጀምራችሁ ባላቅም የብዙዎች መጨረሻ ላይ ግን አንቺ ፊተኛ ሆነሽ ትቆሚያለሽ። ብዙዎች በለቅሶ የዘሩትን አንተ በሳቅ ማጨድ ትጀምራል። አረ አሜን በል እባክህ። የብዙዎች የጸሎት መልስ ያደርግሃል። መልስ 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 ያደርግሻል። የዘር ማንዘር የጸሎት መልስ ያደርግሃል። የቤተ ክርስቲያን የጸሎት መልስ ያደርግሃል። አንድ ሰው ጮ መልስ ሆናል በሉ ባካችሁ። ማናቃል የኢትዮጵያ ቤተ ክርስቲያን እንዲህ አይነት ዲቦራ ትነሳልን እያሉ እየማለዱ ሊሆን ይችላል። ያ ቅባት አንቺ ላይ መጥቶ ቱፓር ዳንያ ካባ ማናቃል ያ እጥፍ ቅባት አንተ ላይ መጥቶ ከተማ ታሳርፋለህ፣ ነገስታት ታሳርፋለህ፣ ምድሪቱን ታሳርፋለህ። ለዘር ጥላ ትሆናለህ፣ ለዘር እንጀራ ትሆናለህ። የሰዎች መጨረሻ መጀመሪያ ሆነ። ፈጥኜ ወደ ሀሳቤ ልምጣ። ቅባት ከራስ ያልፋል። ከኔ ጋር ናችሁ? እንደውም ቅባት ለራስ አይደለም ለሌላው ነው። ኢየሱስ ጌታ ነው። ለሌላው ነው። እና እኛ በሌሎች ጸጋ እንጠቀማለን፣ እኛ ደግሞ ሌሎችን እናገለግላለን። ቅባት ለሌላው ነው። እና አንዳንድ ቅባት ለሰፈር ነው። አንዳንድ ቅባት ለቤተሰብ ነው። አንዳንድ ቅባት ነገስታት ጋር የሚደርስ ነው። አላቅም። ዛሬ ግን የሚደርስ የሚወረወር ቅባት አንቺ ላይ ይመጣል። ምን አለ አሜን ብትሉ ከአንቺ አልፎ ጎረቤትን የሚያጠጣ፣ ሀገር የሚያጠጣ፣ ቤተ ክርስቲያን የሚያጠጣ ያለፈ ቅባት ያገኘኛል የሚል ጮኸ አሜን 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 አሜን። ከተማ የሚሻገር፣ አህጉር የሚሻገር፣ ወንዝ የሚሻገር፣ ትውልድ የሚሻገር በኢየሱስ ስም ተፈጸመ። አሜን። ኤልሳ ላይ የመጣው ቅባት ነገስታት የሚያሳርፍ። መጽሐፍ ቅዱስ ሲናገር ሶርያውያን ብዙ ጊዜ እስራኤልን ለመዋጋት ይመጣሉ እና ተዋጊዎች እንደምታውቁት ካርታ አጥንተው ነው የሚመጡት እና ዋጋ ተምነው ነው። በየትኛው በኩል ብንገባ እንቀጠቅጣቸዋለን፣ በየትኛው ከተማ ብንገባ እንወራቸዋለን፣ ያላቸውን እንዘርፋለን ብለው ጥናት ያደርጋሉ። ሁልጊዜ ጥናት አድርገው እንደ ሎጂስቲክ እንደ military እንዳለ ሰው ዘርግተው አጥንተው ትርፋማ የሚሆኑበትን ነው የሚሄዱት። ብዙ ጊዜ ትርፋማ የሆኑበትን politically በካርታ ያጠኑበትን ነገር የጨረሱትን ነገር ከተማው ላይ ሲገቡ ይፈርስባቸዋል። እስቲ በሰሜን እንሞክር ይላሉ። ጨርሰው ይገባሉ፣ ይፈርስባቸዋል። ሶርያውያን ሌላ ከተማ ላይ ይሳካላቸዋል፣ ሌላ ከተማ ላይ ይሆንላቸዋል። እስራኤል ሲገቡ ግን ይከሽፍባቸዋል። እና ንጉሱ ግራ ገባው። ለሌላው እንደምናጠነው ነው የምናጠነው፣ ለሌላው እንደምንመክረው ነው የምንመክረው። እዚህ ከተማ ላይ ግን አልሰራ ያለበት ምክንያት ምንድን ነው? እንዲያውም ተሰብሰቡ አለ። ጄኔራሎቹን ሰበሰባቸውና ከኛ መካከል ከእስራኤላውያን ጋር ተሻርኮ ደሞዝና ቀብድ እየበላ ሚስጥር የሚያሾልክ ማን ነው? አውጧል። አንዱ ጀነራል እጁን አነሳ። ንጉሥ ሆይ ሺህ ዓመት ንገስ። እንዲህ አይደለም አለው። እና ታዲያ እንዴት ነው? አንተ በር ዘግተህ የመከርከውን እቤቱ የሚሰማ ነብይ አለ።
ልጸልይልሻ። በትዳርሽ ጀርባ የሚመከረውን እግዚአብሔር ዓይንሽን ይከፍተዋል። አረ አሜን በል እባክህ። በዘመን ላይ የሚመከረውን ዓይንን ይከፍተዋል። በልጆች ላይ የሚመከረውን ዓይንን ይከፍተዋል። አንድ ሰው ጮ ዓይኔ ተከፈተ፣ ዓይኔ ተከፈተ፣ አያለው፣ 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 አያለው።
ንጉሥ ሆይ ሺህ ዓመት ንገስ። አንተ ደጅ ዘግተህ የመከርከውን፣ በሹክሹክታ የመከርከውን፣ እስራኤል ተቀምጦ ዶታይ ተቀምጦ በልክ እንደ አንቴና ቁጭ ብሎ የሚሰማ አለ። እና ከመካከላችን ቀብድ የበላ የለም? ኧረ የለም። እንግዲያውስ አለ፣ አሁን እስራኤልን ተዉና አለ፣ የእስራኤልን ጀነራሎች ተዉና አለ፣ ነብዩን ያዙልኝ አለ። ከተማ መውረር ተዉና ነብዩን ያዙት። ሰውየው ከተያዘ ነው ከተማው የሚያዘው። ከአንድም ሁለት ሶስት ጊዜ መተን ከስረን ተደብድበን የሆነ ባዶ ሆነን መተናል። አሁን ግን ምንጩን አግኝተነዋል። እሱን ስትይዙት ከተማውን እንይዛለን አሉ። በጣም ሶርያውያን የተሸወዱት ነገር ለከተማ ያየ ኤልሳ ለራሱ እንዴት አያይ? ለከተማ በጣም የሚገርመኝ ለንጉሱ ሄድና ለእስራኤል ንጉስ፣ ንጉስ ሆይ አቤት፣ ሺህ ዓመት ንገስ፣ አቤት፣ ነገ በሰሜን እንመጣለን ሲሉ ሰማው። አጠገቡ ለሰው እሰማለሁ በለው፣ እሰማለሁ፣ ተከፍቷል ጆሮዬ በል። በጌታ በኢየሱስ ስም ቀናሁላችሁ። እኔ በጌታ በኢየሱስ ስም ቀናሁላችሁ። ነገ የሚሆነውን በህልም የሚያዩ አሉ። መጪ ወር የሚሆነውን በህልም የሚያዩ አሉ። እስቲ አሜን በሉ ባካችሁ። በውኑ ከባሪያ የምሰውረው ነገር አለን ተብሎ እንደተጻፈ ከዚህ በኋላ ነገር ከቤትሽ አይሰወርም። ነገር ከህልምሽ አይሰወርም። ነገር ከመሰዊያ አይሰወርም። አይኖችሽን ይከፍታል፣ ሚስጥራትን ይገልጣል።
ንጉሱ አንድ ወቅት መጣና በነ ዳንኤል ዘመን ህልም አይቻለሁ አለ። አሁንም እፈልገው አለ፣ ህልሙንም ፍቺውንም። እንዴ ንጉሥ ሆይ ህልሙን ንገረንና ባይሆን እንፍታለን አሉት። እስከ ዛሬማ ደመና ይታየኛል ስል ስትሞክሩ ስትሞክሩ ኖራችኋል። አሁን ግን እውነተኛ አይናችሁ ከተከፈተ መንፈሳዊ ሰው ከሆናችሁ ህልሙንም አምጡ ፍቺውንም አምጡ። ሚስጥራትን የሚገልጥ የዳንኤል አምላክ በሰማይ አለ። አላቅም፣ የሆነ እንቆቅልሽ ባንቺ ይፈታል፣ ባንተ ይፈታል። ሚስጥራቶች ይገለጣሉ። ኧረ አጨብጭቡና አሜን በሉ ባካችሁ። እልልልልልልልልልል ሃሌሉያ። ሰይ ለብዙዎች የተከደነ ላንተ ይከፈታል። ያዙት፣ አምጡት። ከቻላችሁ ማርካችሁ፣ ካልቻላችሁም ገላችሁ አሳርፉኝ። እኔ ከተማዋን መውረስ ነው የምፈልገው አለ የሶሪያ ንጉሥ። የሚገርመው በዶታይ ነው ያለው አሉት። ዶታይ የሚባል አካባቢ ነው ያለው። ይሄ የሄደ በሰሜን መጡብህ በደቡብ መጡብህ የሚለው የእስራኤል ንጉሥ ሚስጥር ለሚነግረው ለኤልሳ አንድ guard እንኳን አላስቀመጠም። ከተማን የሚያስመልጥ ነገር እያደረገው ጠባቂ አላኖረለትም። የሚጠብቀው አላ። አሜን በሉ ባካችሁ። አንቺን የሚጠብቅ አይተኛም ደግሞ አያንቀላፋም። ይኸው ሟርተኛ ስለሌለ አይደለም የቀጠልከው፣ ደጋሚ ስለሌለ አይደለም የቀጠልከው፣ የሆነ ነገር ስላልወረወር አይደለም የቀጠልከው። የሚጠብቅ አይተኛም ደግሞ አያንቀላፋም። በሌሊት ይጠብቃል፣ በቀን ይጠብቃል። ሲመክሩብህ ያፈርሳል፣ ሲያደቡብህ ይፈርሳል። እስቲ ከኔ ጋር ያለው ይበልጣል በሉ ባካችሁ። ልፍጠን። ኢየሱስ ጌታ ነው። ዶታይ ነው። ሂዱ ተባሉ። ለአንድ ነቢይ እግረኛ፣ ፈረሰኛ፣ አሜን፣ ሰረገላ በኢየሱስ ስም በጠላት ወረዳ እንደዚህ ስለ እናንተ መደንገጥ ይሁን። ኤካፓራቲያስ እንደው አትገመቺ በጌታ በኢየሱስ ስም። በጠላትሽ መንደር ኪሎሽ ይክበድ፣ መንፈስሽ ይክበድ፣ ልሳንሽ ይክበድ፣ ኢየሱስ ስትይ ይክበድ። ጩና ከብዳለሁ በል እባክህ። ምን እሷን እባካችሁ ዝም ብለህ ትከሻዋን ንካት አይባልብሽ። አሜን ነው ወይ? ምን እሷ እባክህ ውሃ የሆነ ነገር አድርግና በሯ ላይ እርከፍከፍ አድርግ፣ ምን ቀላል ነው አይባልብሽ።
ሲሄዱ ገና ስምሽ ሲጠራ እቺ ሴት የምንችላት አይመስለንም። ለምን? ዙሪያዋ በእሳት ተቀጥሯል። ዙሪያዋ በክብር ተቀጥሯል። አምላኳ ኃያል ነው፣ ተዋጊ ነው፣ አሸና
በጌታ በኢየሱስ ስም እጸልያለሁ። አንድ ሰው በመንፈሳዊ ዓለም ከበደ።
ኢየሱስ በሚባለው ስም ከበደ። በደሙ ቅጥር ቤታችሁ ተቀጠረ፣ ልጆቻችሁ ተቀጠረ፣ ትዳራችሁ ተቀጠረ፣ ጤንነታችሁ ተቀጠረ።
በጣም ጸልያለሁ። በኋላ በጣም ጸልያለሁ። እግዚአብሔር ምስክሬ ነው። የማይታለፍ ቅጥር በደሙ ዛሬ መስርተን እንወጣለን።
እስኪ አሜን በሉ ባካችሁ።
የሚገርም ነው። ዶታይ፣ እግረኛ፣ ፈረሰኛ፣ ብዙ ሰረገሎች፣ ቀስተኞች ተራራውን ከበቡ። ለአንድ ነቢይ ሀታካስ አንተ እኮ አንድ ነህ በለው፣ አጠገብ በለው፣ አንድ ነህ በለው፣ አንድ ነህ በለው፣ አንድ ሆነህ ታስጨንቃለህ በሉት።
ካቱና ማርታ አሜካቶ ሼፓ ዲና ሶኮቴኔ ቢያጋስ እናንተ ባላችሁበት ሰፈር መተተኛ እንቅልፉን አይተኛም። ደጋሚ እንቅልፉን አይተኛም። ሞራ ገላጭ እንቅልፉን አይተኛም። የሚያስጨንቅ እሳት በላይሽ ላይ ይፈሳል። ሱዳሃዲ ካቲያናማ ኢየሱስ ስትይ መጨነቅ ይጀምራለሁ።
በጌታ በኢየሱስ የሚያደነዝዝ መንፈስ የተመታየው ተከቦ የሚያደነዝዝ ሰላቢ መሃል፣ ደጋሚ መሃል፣ አመፀኛ መሃል ተከቦ ተመሳስሎ የሚያኖር መንፈስ የተገለበጠ ይሁን። አንዳንዱ እንኳን ሊያስጨንቅ ይጨነቃል፣ ይመጣል። አይጥ ጣሉብኝ፣ ድመት ጣሉብኝ፣ ፎቶዬን እንትን አረጉብኝ፣ ጨርቄን ቆረጡብኝ። እስ በጌታ በኢየሱስ ከዚህ በኋላ አንቺ ነሽ የምታስጨንቂው።
ልጸልይ ለእግራችሁ። ሰፈር ስትረግጡ መንቀጥቀጥ ይጀምራል። እንደ አራቱ ለምጻሞች ኮቴያችሁን እግዚአብሔር ያከብደዋል። ኢየሱስ ስትይ ስትጸልይ ሰማይ ይከፈታል። በጨለማው ዓለም ላይ ደግሞ ይዳፈንበታል። ከአንደበትሽ እሳት ይወረወራል። እሳት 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 ይወረወራል።
ምን አለ አሜን ብትሉ። የእግዚአብሔር ሰው ኤልሳ ከአንድ ሎሌ ጋር፣ አንድ ሎሌ እጅ አስታጠበኝ። በጊዜው ስለሚፈቅድ አገልጋይ፣ ነብዩ ያለ አገልጋይ ስለማይንቀሳቀስ አንድ አገልጋይ አጠገቡ አለ። በዶታይ ለጥ ብለዋል። ሌሊቱን ሙሉ ከተማው ተከቧል። ዶታይ የነብዩ ኤልሳቤጥ ተከቧል። እግረኛ አለ፣ ፈረሰኛ አለ፣ ቀስተኛ አለ፣ ባለሰረገላ አለ። ለአንድ ነቢይ ተከቧል። ጠብቅ፣ አሁን ሲወጣ ወይ ግንባሩን ወይ እግሩን በላ እያየ እንዳያመልጥ የአገር ጉዳይ ነው እያሉ እየጠበቁ እያሉ እሱ ግን ለጥ ብሏል። ሙናካቲያስ ሜላሃቲያናማስ ላሽ ብሏል። እና ጊያዝ ታውቃላችሁ፣ የእግዚአብሔር ሰው ጊያዝ በጣም ችኩል ነው። ለምን እንደወጣ አይታወቅም። ፊቱን ሊታጠብ ይሁን ቁርስ ሊያመጣ ይሁን ችው ብሎ ሲወጣ ቀስት ምናምን sniper ተደቅኗል። በስመ አብ ወልደ መንፈስ ቅዱስ ብሎ ሮጦ ገባ። በሩን ዘጋና ጌታዬ ወዮ ወዮ አለ። በቃ ቃል በቃል ነው የሚለው፣ ወዮ አለ ነው የሚለው። ምን ነው ሲለው ተከበናል። By the way በዚህ አይን የሚያይ ሰው ወዮ ከማለት ውጭ አማራጭ የለው። አማኝ ከዚህ ውጭ ሌላ አይን አለው።
አማካታሪካ ዛሬ የሆነ አይን ውስጥ አለ። የልቦናሽ አይን ሲበራ የተጠራሽበት የመጠራቱ ተስፋ ባንያ በቅዱሳን ዘንድ ያለሽ የክብር ባለጠግነት ዛሬ አይኖችሽን ከፈትኩት። ጭንብል ከአይናችሁ ላይ ይውደቅ። ቅርፊት ከአይናችሁ ላይ ይውደቅ።
አሜን። አማኝ ተራራውን አያይም፣
ከተራራው በስተጀርባ ያለውን ድል ያያል። አማኝ ጎልያድን አያይም፣ ከጎልያድ በስተጀርባ ያለውን ድል ያያል። እጸልያለሁ ዛሬ አይንሽ ይከፈታል።
12ቱ ሰላዮች ሊሰልሉ ሄዱና 10ሩ ቁመት አይተው መጡ። ሁለቱ ግን እንጀራ አይተው መጡ።
አጠገብ ለሰው አይን ተከፈተ በለው፣ አይን ተከፈተ በለው። ከፈራው ነገር በሉት፣ ከሰጋው ነገር በሉት፣ እንጀራ ይወጣልሃል በሉት፣ ሞገስ ይወጣልሃል በለው፣ ወንበር ይለቀቅልሃል በለው። ሃሌሉያ! የፈራችሁትን ነገር እንጀራ ያርግላችሁ።
አሜን። ይገርም ነው። ወዮ ተከበናል። ምን ነው ሲለው ቀስተኛ፣ ባለሰረገላ፣ ባለፈረስ፣ ባለታንከኛ ተከበናል አለው። እንደው እዚህ መካከል የለም፣ እዚህ መካከል የለም። እንደው ሰው እንደዚህ ሲባል ሮጦ ሄዶ ቢያንስ የ French door የሆነ መጋረጃ ገልጦ እነማን ናቸው አይልም። ምን ነው በበር ቀዳዳ እነማን ናቸው? አሁን ተከበሃል፣ ውጪ ሰው ቆሟል ሲባል እንዲህ አይነት message ሲላክላችሁ በቀዳዳ ሰው አያይም፣ እዛው እንደተኛ እባክህ ከነሱ ጋር ካለው
ሙናታኪያስ ከኔ ጋር ያለው፣ እድሜን የሰጠሁት፣ ልጅነቴን የሰጠሁት፣ ያዋጣኛል ብዬ የሰገድኩለት የእስራኤል ቅዱስ ይበልጣል። እግዚአብሔር ይበልጣል። ኢየሱስ ይበልጣል። መሰዊያው ይበልጣል። ቅባቱ ይበልጣል። ዛሬ ጀግና የሚያረግ ቅባት ላይሽ ላይ ወደቀ። ጩና አሜን በሉ ባካችሁ። ሁለት ሰው ጨብጥና ጀግና የሚያረግ ቅባት ወደቀብህ በሉት።
ልጸልይ ይህንን ነገር ተናግሬ ሄዱ። አሁንም በመስኮት አላየም። አሁንም በቀዳዳ አላየም። ግያዝ ሆይ እጅህን ዘርጋ አለው። እጁን ሲዘረጋ እጸልያለሁ፣ አይኔ ይከፈታል። አይን የመክፈት አገልግሎት ውጪ ተከቦ ቀስተኛ ባለሰረገላው አይኔ ይከፈት። ውጪ እኮ ዝም በል፣ አይኔ ይከፈት። አይኑን ግያዝ አቤት፣ እስቲ ድጋሜ check አድርጋለሁ። ልክ ሲወጣ ወዮልኛል፣ ወዮላቸው።
ምን ነው ሲለው ከኛ ጋር ያለው ከነሱ ጋር ካለው ይበልጣል። እኛን የከበቡን ፈረሶች ናቸው። እነሱን የከበቧቸው የእሳት ሰረገላ የያዙ የእስራኤል ቅዱስ መላእክት ናቸው አለ። እጁን ላነሳ ሰው ትንቢት አለኝ። የከበቡሽ ይከበባሉ፣ ያስጨነቁሽ ይጨነቃሉ። እግዚአብሔር ዛሬ ማታ ይከባቸዋል። እስቲ አሜን በሉ ባካችሁ። ትዳርሽን የከበቡ፣ ጤናሽን የከበቡ፣ ቢዝነስሽን የከበቡ ዛሬ ማታ ተከበቡ። በሰማይ ሰራዊት ተከበቡ።
ቁጭ በሉ። አንተ ወይኔ ለኔ ያለው ሰውዬ ወይኔ ለነሱ ምን ነው ሲለው እሳት ነው የከበባቸው። እሳት ከበዋቸዋል። አላወቁም። የሆነ ብረት የሚመስል ነገር ይዘዋል። ቅድም ጦር ያለው ጦር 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 ደረቴ ላይ ሲወረወር ይታየኛል ያለው ሰውዬ የሆነ ነገር ይዘዋል። ምን እንደሆነ ባላቅም ከኋላ ግን የሆነ እሳት እሳት የመሳሰሉ
ሙናካ ባራቲካ ዲካ አዲና ሶፖሬቴ ቼሬቤካቶስ። ልጆችሽ በሳት ይጠበቃሉ። ትዳርሽ በሳት ይጠበቃል። አገልግሎት በሳት ይጠበቃል። ቢዝነስ በሳት ይጠበቃል። አዋጃቸው የተገለበጠ ይሆን፣ ምክራቸው የተገለበጠ ይሆን፣ ከበባቸው ይበተን
ነው አለው። አዎ አሁን እወጣለሁ አለ። የእግዚአብሔር ሰው ኤልያስ ኤልሳ ደረቱን ነፍቶ ወጣ፣ አያቸው። እንደያዙ ነው። የከበባቸውን አላወቁም፣ እንደያዙ ነው። እኔም ብለው አላቸው፣ ማንም ፈልጋችሁ ነው አላቸው። ተፈላጊው ራሱ ማንም ፈልጋችሁ ነው? ኤልሳን ፈልገን ነው። ኤልሳ እኮ እዛ ሰፈር ነው ያለው። ላሳያችሁ። አዎ እንደ በግ እየነዳ ኑ ተከተሉ።
ጠላትሽን ከዚህ ቀን ጀምሮ እንደ በግ የምትነጂበት በትር በኢየሱስ ስም ሰጠዋቸው። በኢየሱስ ስም ሰጠዋቸው። አረ ተቀበሉ። በትር ሰጠዋቸው። ሲስተማቸው አይነዳችሁም። ምክራቸው አይነዳችሁም። ሟርታቸው አይነዳችሁም። ድግምታቸው አይነዳችሁም። እስቲ አሜን በሉ ባካችሁ። ዛሬ ማታ ኮምፓሱ ይቀየራል። አካሄዱ ይቀየራል። አያ ቦራ ዲና ማሼታ
አጠገብ ራሱ ትነዳቸዋለህ ብለው ትነዳቸዋል። እንደ በግ በጌታ በኢየሱስ እንደ በግ ያ ሁሉ ጄኔራል፣ ያ ሁሉ ጦረኛ፣ ያ ሁሉ ታንከኛ ፈዞ ዝም ብሎ ይሄዳል። ወሰደና የእስራኤል ንጉሥ ቴሮሱ የሚቀመጥበት አደባባይ ላይ አረፍ በሉ አላቸው። ቁጭ ወጣና የእስራኤል ንጉሥ ጠራው። አቤት፣ ሶርያውያንን ታንከኞችን፣ ፈረሰኞችን፣ ሰረገሎችን፣ ባላህዮችን ይዤ ልመጥቻለሁ። እዳ ያለ ታንክ ማረካቸው? አዎ። ያለ መሳሪያ ማረካቸው? አዎ። ለምን? ከነሱ ጋር ካለው
ከኔ ጋር ያለው ያለ መሳሪያ የሚማርክ። ሰሞኑ ኢየሱስ ስትይ እጅ እግሩ ይታሰራል። የደጋሚው እጅ እግሩ ይታሰራል። ኢየሱስ ስትል አንደበቱ ይዘጋል። በኢየሱስ ስም ዲዳ ይሆናል። ዲዳ ይሆናል። ስምሽን ሲጠራ ዲዳ ይሆናል። ልጆቻችን ሲያነሳ ዲዳ ይሆናል። ትዳራችን ሲያነሳ ዲዳ ይሆናል። ጩና ዲዳ ይሆናል በል እባክህ።
ጌታ በኢየሱስ እኔ እኮ ትንቢት እየተናገርኩ ነው። ትንቢት እየተናገርኩ ነው።
ሊረግም ስምህን ሲጠራ ዲዳ ይሆናል። አሜን ነው ወይ? ዲዳ ይሆናል።
የት እንደመጡ አያውቁ። አይናቸውን አውሯቸዋል። እግዚአብሔር ሆይ የግያዝን አይን ከፈትከው፣ አመሰግናለሁ። የእነዚህን አይን ደግሞ አውራቸው ብሏል። ታውረዋል። ታውረዋል ማለት ይሄ blind ሆነው በምት መጡ አይደለም የሚለው፣ እያዩ አያዩ። የቡዳ መንፈስ የተወጋ ይሁን። ከዚህ በኋላ እያዩ አያዩህም።
አምሮብህ ከቤት መጽሐፍ ቅዱስን ይዘህ ትወጣለህ። እያዩ አያዩህም። የቡዳ መንፈስ አፈር በላው። ጩና አሜን በለው። አፈር በላው። ከዚህ በኋላ ልጆቻችሁን አያዩዋቸው፣ ትዳራችሁን አያዩትም፣ ስኬታችሁን አያዩትም። የቡዳ አይን የተዘጋ ይሁን።
እያዩ አያዩ። እያዩ መቀርጠፍ ለምደዋል። እያዩ መወርወር ለምደዋል። እያዩ ታስረዋል። በጣም የሚገርም ነው። በቃ ወጥቼ በሰይፍ ልሸክሽካቸዋል። የእስራኤል ንጉሥ ማ በማረከው ማን ይሸከሽካል? ጉልበት አይደለም የማረከው፣ ቅባት ነው የማረከው። አጠገብ ላለው ሰው ቅባት ነው የሚማርከው በለው። ይኸው ሰሞኑ እንደ ግራር እንጨት የጎረበጠች ሰውዬ ከዚህ ቤት ሳትወጪ ቅባት መጥቶ እንደ ሾላ ይሞርደዋል።
ምን አለ አሜን ብትል እባክህ። አስቸጋሪ ሰዎች እንደ እንጀራ ይሰጧቸዋል። አስጨናቂ ሰዎች እንደ እንጀራ ይሆኑላቸዋል። የተገዳደራችሁ እባብ ተመታ። በስጋ ለባሽ ጀርባ የሚዋጋችሁ ዘንዶ ተመታ፣ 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 ተመታ። ስሙን ጠራው፣ ተመታ። በኢየሱስ ስም ተመታ።
ከኔ ጋር ያለው ይበልጣል፣ የማመልከው ይበልጣል። እና ሲለው አብላና ሸኛቸው። ለጠላቴ፣ አዎ ለጠላት አብላና ሸኛቸው። ጠጁ ወጣ፣ ፍትፍቱ ወጣ፣ እምብርታቸው እስኪገለበጥ ድረስ አበሏቸው። ከዛስ ሂዱ አላቸው። ቀጥ ብለው አሁንም ፈዘዋል። አልተነቀለም ፊውዙ፣ አሁንም ፈዘዋል። ቀጥ ብለው ሄዱና ሶሪያ ሲደርሱ የእግዚአብሔር ሰው ብሎ አይናቸውን ከፈተ። የት ነው ያለነው? እስራኤል ነው ያለነው? ሶሪያ ነው ያለነው? እስቲ ጠይቅ፣ ሰፈር ምንድን ነው? የት ይመስላል አካባቢው? በቃ በጌታ በኢየሱስ ወደ አንቺ አነጣጥሮ እየበረረ የሚመጣ ፈረስ መጽሐፍ ቅዱስ እንደሚናገር ፈረሳቸውን አሳውራለሁ ጋላቢውንም አሳብዳለሁ ተብሎ እንደተጻፈ ላቱባርቴናቺያናማካ ዛሬ በጠላቶችሽ ላይ ቅዠት ወደቀ። አይ ላቴኔባቺያና ማሳ ቋንቋቸው ተደበላለቀ። ረግማለሁ ዛሬ አንቺን የያዙ፣ አገልግሎትን የያዙ ቋንቋቸው ተደበላለቀ። ሱታ ቤራ ሀቲያስ።
እዚህ ነን፣ እዛ ነን፣ የት ነን? ሶሪያ ነን። መጨረሻ ላይ ሶሪያ ነን አሉ። መጽሐፍ ቅዱስ ሲናገር ተመልሰው ድጋሜ አልመጡም። ቢመጡም ቀይ ወጥ በልተው ነው የሚሄዱት፣ አንድ ሰው አያገኙም። ቢመጡም ጠጅ ጠጥተው ነው የሚመለሱት፣ አንድ ሰው አያገኙም። ቢመጡም ቃዥተው ነው የሚመለሱት፣ አንድ ሰው አያገኙም። አሁን ከዚህ በኋላ ሲመጡ እቤትሽ ተቀይሮ፣ ኧረ በኢየሱስ
ሁራ ካቲያስ የልጆችሽ destiny ከፍ ብሎ ኤና ሃቲያናሳ እስቲ እንሞክራት ብለው ሲመጡ ጨምረሽ ጨምረ በምስጋና፣ በተከፈተ በር፣ በጉብኝት፣ በአዳዲስ በረከት በኢየሱስ ስም ያገኟቸዋል።
እኔ አንድን ሰው እግዚአብሔር ጠላቱን እንዲቀጣለታል። ተመልሰው ሲመጡ በሌላ ድል ያገኙሻል፣ በሌላ ከፍታ ያገኙሻል። ልጆችሽን አስመርቀሽ ያገኙሻል። ስራሽ ጨምሮ፣ document ሽ ጨምሮ፣ እድገትሽ ጨምሮ፣ ከፍታሽ ጨምሮ፣ አገልግሎትሽ ጨምሮ ያገኙሻል። ወድቀሽ አያገኙሽም። ታመሽ አያገኙሽም። አንሰሽ አያገኙሽም። የእግዚአብሔር ቅባት ያከብድሻል። አሜን። ተመልሰው አልመጡም። አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ ሲናገር እንደዚህ ይላል፣ የእግዚአብሔር ስለሆናችሁ ልጆቼ አሸንፋችኋል። በዓለም ካለው ይልቅ ከእናንተ ጋር ያለው ይበልጣል። እስቲ አሜን በሉ ባካችሁ። እስቲ ከኔ ጋር ያለው ይበልጣል በሉ ባካችሁ። የማመልከው ጌታ ይበልጣል በሉ ባካችሁ። ሃሌሉያ። እኔ ምን እንደሆነ ባላቅም ዛሬ ማታ ከበባ ይበተናል። አይን ከፍተው የመጡብሽ ጠላቶችሽ አይናቸው ይታወራል። እየፈጠነ የመጣው ሰናክሬ እግሩ ሽባ ይሆናል። አረ አሜን በሉ ባካችሁ። ሊማርክሽ የመጣ ተማርኮ ይመለሳል። ሊያዋርድ የመጣ ተዋርዶ ይመለሳል። ለምን ሲባል ኢየሱስ ይበልጣል።
አንተ ቤት ያለው፣ ልጆች ጋር ያለው፣ ያገለገልከው ኢየሱስ ይበልጣል።
የመጨረሻ ባርኮት አጠገባችሁ ላለው ሰው ባርኩት። ተመልሰው ሲመጡ በሉት፣
በኢየሱስ ተከበ ያገኙሃል። ተመልሰው ሲመጡ በሉት፣ በደሙ ተከበ ያገኙሃል። ተመልሰው ሲመጡ በሉት፣ በእሳት ተከበ ያገኙሃል። ንገረው፣ ሟርታቸው አይሰራብን በሉት፣ እርግማናቸው አይሰራብን በሉት፣ ድግምታቸው አይሰራብን በለው፣ የሞት አዋጅ አይሰራብን በሉት፣ የበሽታ አዋጅ አይሰራብን በሉት፣ ጭንገፋ አይሰራብን በሉት፣ አለመከናወን አይሰራብን በሉት። ታሸንፋለህ፣ ንገሩት ባካችሁ፣ ታሸንፋለህ በሉት ባካችሁ፣ ድል ትነሳለህ በሉት። የኢየሱስ ነኝ የሚል ጮ አሜን። እልልታ ጭብጨባ ለጌታ ለኢየሱስ። እበልጣለሁ፣ አሸንፋለሁ፣ ከነሱ ጋር ካለው ከኔ ጋር ያለው ይበልጣል።